ሰላም ጤና ይስጥልኝ የቻናሌ ተከታዮች እንዴት ናቸው? ከኔ ጋር ያለው እግዚአብሔር ይመስገን። ዛሬ እንግዲህ ቤዛ ክፍል 22 ይዤላችሁ መጥቻለሁ። እንግዲህ እስከ መጨረሻው ድረስ ተከታተሉ። ሱራፌልና እንግዲህ ቤዛ አብረው ቁጭ ብለው ነበርና ቲጂ የነገረችሽ እውነቷን ነው ይላታል። ቤዛም እንግዲህ በቁጣ እንግዲህ ስለ እሱ እኔ ማውራት አሁን አልፈልግም ትለዋለች። ሱራፌል ካልፈለግሽ ቲጂ ከዚህ መኖር አንቺ የማትፈልጊ ከሆነ አሁን እኔ ሻንጣዋን ይዛ እንድትሄድ አደርጋለሁ ይላታል። እንግዲህ ሱራፌል እንግዲህ ከቲጂ ጋር ባለው በነበረው ግንኙነት እንግዲህ ስህተት እንደሆነ በጣም ተጸጽቷል። ከቤዛ ላይ እንደዛ ማድረግ አልነበረብኝም ብሎ እንግዲህ በጣም ነው በጣም ነበር የተጸጸተው። ምክንያቱም አንዳንድ የሴት ጓደኛ እንግዲህ ሱራፌል እንግዲህ ቲጂ የምትለውን ነገር በጣም ነበር የሚያምናት። ቲጂ እንግዲህ ሱራፌልንና ቤዛን አፋታ ከሱራፌል ጋር ለመኖር ነበር የምትፈልገው። ምክንያቱም ከሱራፌል ጋር መኖር የምትፈልገው እንግዲህ የቤዛ ንብረት ሙሉ ለሙሉ እንግዲህ በሱራፌል ስም ስለነበረ ነው። ቲጂ እንግዲህ ሱራፌልን አትፈልገውም፣ ነገር ግን ገንዘቡን ነበር የምትፈልገው። በመጨረሻ ላይ እንግዲህ የቲጂ ተንኮል ስለገባው እንግዲህ ባደረገው ነገር እንግዲህ ተጸጽቷል። ሱራፌልም እንግዲህ ባየሽው ነገር በእርግጥ ግራ እንደገባሽ አውቃለሁ ይላታል። ቤዛም አዎ ባሌ እንደ ጓደኛዬ ጋር ጓደኛዬ ከመላት ሴት ጋር በሌሊት ከእሷ ጋር አብሮ ቁጭ ብሎ ለምንድን ነው የማልጠረጥርህ ትለዋል። ባሌ ነው ያልሽው ሲላት ቤዛ ምን ነው ስትለው ሱራፌልም አይ ምንም ይላታል። ቤዚ አሁንም ቢሆን ይህ ሁሉ ነገር እኔ እንዳበቃ እፈልጋለሁኝ እባክሽ ተረጂኝ ሲላት ቤዛ እንግዲህ እኔ ምልህ አንድ አይነት ተደጋጋሚ አንድ አይነት ወሬ ማውራት አይሰለችህም እንዴ ትለዋለች። አሁንም ቢሆን ከዛ ሊጋ ያለሽን ግንኙነት ካላቆምሽ መቼም ቢሆን ከዚህ ወሬ ልንወጣ አንችልም። በቃ በወሬ መሀል እንግዲህ የሳሚን ስም ካላነሳህ አይሆንልህም። አውቃለሁ ብዙ ፈላጊ እንዳለሽ ቤዛ። አንድ ነገር ግን ማወቅ ያለብሽ አንቺ የኔ ብቻ ነሽ። ቤዛም እንግዲህ የሳሚን ወሬ ሰምታ እንግዲህ በማስመሰል እንግዲህ አዎ ያንተና ያንተ ብቻ ነኝ ትለዋለች። አሁንም ቢሆን ይህን ነገር ትጠራጠራለህ ትለዋለች። ሱራፌልም እና ታዲያ ለምንድን ነው ፊትሽን አዙረሽ የምትተኝው ይላላል። እባክህ ሱራፌል፣ እኔ በአሁኑ ሰዓት ብዙ ነገር የሚያስጨንቁኝ ነገር አለ። እስኪ ምንድን ነው የሚያስጨንቅሽ ነገር? እንደ ባል እስኪ ሁሉንም ነገር እኮ ልታማክሪ ትችያለሽ ይላታል። ቤዛም እንግዲህ ገንዘብ ያስፈልገኛል ሱራፌል ትለዋለች። ለሳሚ ተብዬዋ እህት ማሳከሚያ ነው ብሎ ይጠይቃታል። አይደለም ሆቴል እኮ እንደ በፊቱ እየሰራልኝ አይደለም፣ ሱፐር ማርኬቱም እንደዛው በኪሳራ ነው እየተንቀሳቀስኩ ያለሁት ትለዋለች። ራፌልም እንግዲህ እሺ እኔ ምን ላግዝሽ አሁን ሲላት፣ ቤዛም እውነት አደርግልኝ ያልኩን ታደርግልኛለህ ብላ ትጠይቀዋለች። አንቺ ደስ ይበልሽ እንጂ እኔ ሁሉን ነገር ላደርግልሽ ዝግጁ ነኝ። ቤዛም እንግዲህ በሀሳቡ ተስማማና እሺ በቃ አሁን እንተኛ፣ ነገ ሁሉንም ነገር እነግርሃለሁ ትለዋለች። እንግዲህ ቤዛ እንግዲህ አሁን እንግዲህ በሳሚ ባላን ነገር ነው የምትንቀሳቀሰው። ሳሚ እንግዲህ ከነ ቤዛ ቤት የገባው እንግዲህ ሊሰርቅ ነበር። እንደ አጋጣሚ እንግዲህ ከቤዛ ጋር ይተዋወቃል። በእርግጥ ሳሚ ለቤዛ ጠቅሟታል። ምክንያቱም እንግዲህ ሱራፌልና ቲጂ እንግዲህ ቤዛን መርዘው ሊገሏት ነበረ። ያን ሁሉ ስላየ እንግዲህ ከዛ እንድትጠነቀቅ ለቤዛ ነግሯን ነበረ። ቤዛም ከዛ ወዲህ እንግዲህ ባሏንና ጓደኛዋን መጠራጠር ትጀምራለች። እና እንግዲህ አሁን ይሄ ሳሚ እንግዲህ ይሄን አድርጊ፣ ይሄ እንደዚህ በይው፣ ገንዘብ ያስፈልገኛል፣ ለሰራተኞቼ ገንዘብ የምከፍለው የለኝም በይ። በዚህም በዛ መሀል እንግዲህ እሱ ያለውን ገንዘብ በሙሉ ይሰጥሻን ስላላት እንግዲህ ይሄ ሳሚ ያላትን በሙሉ ነው እንግዲህ ለሱራፌል የምትነግረው። በእርግጥ ቤዛ በጣም ተሳስታለች። ሳሚም የሚፈልጋት አንድና አንድ ለገንዘብ ብቻ ነው። ገንዘብ የማይፈልግማ ቢሆን በቃ ተይው፣ እሱን ተይውና እኔ ጋር ባለኝ እንኖራለን ይላል ነበር። ነገር ግን ሳሚ ገንዘብ ስለሚፈልግ ነው እንግዲህ ቲጂችን ቤዛን እንግዲህ ከቤዛ ጋር አብሮ መሆን የሚፈልገው። ሌላው እንግዲህ ዶክተር ተብዬው ነው። ዶክተር እንግዲህ ቤዛን አፈቅራታለሁ ይላል። ነገር ግን እሱም ውሸት ነው። ዶክተር ተብዬው የሚፈልጋት እንግዲህ ቤዛን ለበቀል ነው። ምክንያቱም እንግዲህ የዶክተሩ ቤተሰቦችና የቤዛ ቤተሰቦች እንግዲህ በፊት እንግዲህ ጸብ ስለሆኑ እንግዲህ እንደዚህ እንዲሁም ደግሞ ስለተገዳደሉ አሁን ቤዛን ለበቀል ነው የሚፈልጋት። እንዲሁም እንግዲህ ቤዛን ከሳሚን ከቤዛ እንድትርቅ ብሎታል። ይሄን ደግሞ ያልኩን ለቤዛ እንዳትነግራት ብሎታል። ዶክተሩ ደግሞ ቤዛን እንግዲህ ይቺ ቲጂና ቲጂ ተብዬዋና የሱራፌል እኮ ቤተሰቦች፣ ምክንያቱም የአንቺም የኔም ቤተሰቦች እኮ ድንገት ነው የሞቱት። ስለዚህ የቤዛ የቲጂ ቤተሰብና የሳሚ ቤተሰቦች እጃቸው ይኖሩበታል ብሎ እንግዲህ ቲጂን እንግዲህ የሆነ ምክር መክሯታል። ቲጂም አምነዋለች፣ ቤዛም አምነዋለች። ሱራፌል እንግዲህ ቤዛ የምታወራው ነገር እውነቷን የመሰለው፣ ምክንያቱም ሱራፌል ቤዛን በጣም ነው የሚወዳት የሚያፈቅራት። ስለዚህ ከቤዛ ጋር መፋታት አይፈልግም። ይሄ ሁሉ ስራ እንግዲህ የቲጂ ስራ ስለሆነ ቲጂ እንግዲህ ባደረገችው አብረን ይሄን እናደርግ ባለችው ያደረገው በሙሉ ከቲጂ ጋር በጣም እንደውም መርዝ አድርገው ሊገሏት ስለነበረ በዛ እንግዲህ ሱራፌል ተጸጽቷል። ሱራፌል እንግዲህ ከቤዛ ጋር አብረው እንደ በፊቱ አብረው እንዲሆኑ ይፈልጋል። ቤዛ ግን ከሱ ጋር ደግሞ ቤዛ ልትኖርም አትፈልግም። ስለዚህ አንድ ሰው ደግሞ ካደረገው ነገር ተጸጽቶ ይቅርታ ካለ ይቅርታ ማድረግ ነው ያለብን። ስለዚህ ቤዛ እንግዲህ ከሳሚም ጋር እንዲሁም ከዶክተሩ ጋር ሳይሆን መኖር ያለባት ከሚወዳትና ከሚያፈቅራት ከሱራፌል ጋር ነው አብራ መኖር ያለባት። እንግዲህ ከአንዳንድ አስመሳይ ጓደኛ ደግሞ እንግዲህ ፈጣሪ ይጠብቀን። እንግዲህ ይቺ ቲጂ የምትባል የቤዛ ጓደኛዋ ናት። በጣም የሚዋደዱ ጓደኛሞች ናቸው። ነገር ግን ቲጂ የምትባል በጣም ባለጌና ተንኮለኛ ናት። እንዲሁም በጣም አስመሳይ ናት። ቲጂ እንግዲህ kitchen ውስጥ ገብታ እንግዲህ ምግብ ያ ቁርስ ትሰራለች። እንደ አጋጣሚ ቤዝ ትሄድና ደህና አደርሽ ቤዝ ትላታለች። እዩልሽ በጧት ተነስቼ እኮ ቁርስ አዘጋጅቻለሁ ትላታለች። ሱራፌል አልተነሳም እንዴ ስትላት ቤዛ ሳቅ ትልና አልገባኝም፣ እውነት ከዚህ ቤት ለመመለስ አስበሽ ነው ወይ ብላ ትጠይቃታለች። እና ታዲያ ከአንቺ ከጓደኛዬ ሌላ ሰው እኮ የሚያውቀው የለም ቤዝዬ፣ እባክሽ ይቅርታ አድርጊልኝ፣ እኔ ሌላ ቦታ መሄድ አልፈልግም፣ ከዚህ መኖር ነው የምፈልገው ትላለች። ቲጂ እንግዲህ አውቃ እንግዲህ አስመስላ፣ ነገር ግን ውስጧ የሚያስበው ቤዛን ለማጥመድ ነው እንግዲህ ከዚህ ቤት የገባችው። ቤዛ ደግሞ ሁሉን ነገር ተንኮሏን ስላወቀችባት እንግዲህ እንደውም እኔ አንቺ የሰራሽውን ምግብ አልበላም ትላታለች። እረ ጓደኛዬ ያለ ጥፋቴ ከዚህ በላይ አትቅጭኝ ትላለች። እና እንግዲህ ይቺ ማናት ይቺ እንግዲህ ማለት ቤዛ ሁሉን ነገር ያወቀችባት አልመሰላትም። ነገር ግን ቤዛ የቲጂን ተንኮሏን ልትገላት እንደነበረ ሁሉን ነገር ነው ያወቀችባት። ቲጂም ለምን አትበይ ትላለች። ወዲያው እንግዲህ እንደ አጋጣሚ ሱራፌል ይመጣና አልበላም ካለይ ልታስገድጃት ትፈልጊያለሽ ብሎ ይጠይቃታል። ሱራፌልም እንግዲህ ቲጂን ምን ትመስላለች አለና ቤዛን እንግዲህ ደህና አደርሽ የኔ ቆንጆ ይላታል። ቲጂም እባካችሁ ባልሰራሁት ወንጀል ከዚህ በላይ አትቅጡኝ ትላለች። ቤዛም ሱራ ቁርሳችንን ውጭ እንብላ ብላ ትጠይቀዋለች። ሱራፌልም በቤዛ ሀሳብ ይስማማና እሺ በቃ ልብስ ቀይሬ ልንጣና አብረን እንሄዳለን ይላታል። በዚህ ጊዜ እንግዲህ ቲጂ ያላሰበችው ነገር ስለሆነ በጣም ትናደድና ትናደዳለች። እንግዲህ ይቺ አስመሳይ ቲጂ እንግዲህ ምን አገባሽ አትበይኝና እያደረግሽ ያለው ነገር ትክክል አይደለም፣ ድጋሜ ከባልሽ ጋር ፍቅር ያዘሽ እንዴ ብላ ትጠይቃታለች። ቤዛም እንግዲህ ምን አገባሽ እኔ ምልሽ የራስሽ ህይወት የለሽም እንዴ ትላታለች። ለነገሩ ምንም ብትይ አልፈርድብሽም፣ እኔ የራሴን ህይወት ትቼ ለራሴ ሟች ነኝ ትላለች። ቲጂ ማለት እንግዲህ የሱራፌልንና ቤዛን ለማለያየት የምትፈልግ ናት። ነገር ግን እሷ አሁንም በውሸት ሽምድድ አድርጋ ትዋሻለች። ቲጂ እንግዲህ ይህን ያህል ግን ምን አጥፍቼ ነው ስትል እንግዲህ ቤዛ ጠጋትልና ያጠፋሽውንማ ራስሽ ታውቂያለሽ ብላ ጥላት ትሄዳለች። እዛ ቲጂ እንግዲህ ትናደድና አፍ አውጥታ ይሄ ነው አላለችም እንጂ ያደረግነውን ሁሉ በደንብ ነው የምታውቀው ትላለች። ሱራፌል እንግዲህ ወደ ቲጂ ወደ kitchen ይሄድና ለመጨረሻ ጊዜ ሱራ ይችን ልጅ እንዳታምና ላስጠንቅቅህ ትለዋለች። ሱራፌልም እንዴ እስካያውን አልሄድሽም እንዴ ብሎ ይጠይቃታል። አሁንም የምነግርህ ስለዚህ ምሽት ነው፣ ሁሉንም ነገር ያደረግነውን በሙሉ አውቃለች ትለዋለች። ለምን እንድትሰማሽ በደንብ ጩኸሽ አታወሪም ይላታል። እንግዲህ ቲጂ እንግዲህ ያዘኔ መስሏት እባክህ ሱራፌል ከቤዛ መራቅ አለብህ ትለዋለች። ቤዛና ሱራፌል እንግዲህ አብረው ቁጭ ብለው ቁርስ እየበሉ እንግዲህ የሆቴሉ ኪሳራ እንደደረሰባት እንግዲህ ተናግረዋለች። እንዲሁም ደግሞ የሰራተኞቼ ደሞዝ የምከፍላቸው የለኝም ብላ ነበር። ይህን እንግዲህ በያላት ሳሚ ስለነበረ ሁሉንም ነገር ተናግረዋለች። ሱራፌልም እንግዲህ ቤዛን ስለሚወዳ ከእሷ ጋር መለየት ስለማይፈልግ እንግዲህ አይዞሽ በቃ የኔ ውድ አንቺ በጣም ጠንካራ ነሽ፣ ሁሉ ነገር ይስተካከላል ይላታል። በዛ ላይ ደግሞ የሳሚ እህት ውጭ ሀገር ሄዳ መታከም አለባት፣ ለዛ ደግሞ ገንዘብ ያስፈልገኛል ትለዋለች። ፌልም በቁጣ ሳሚ ሲል ቤዛ ምን ነው ባንዴ ፊትህ ተቀያየረ ትለዋለች። ሱራፌልም እንግዲህ አሁንም ቢሆን እኔም በጣም መጉዳት ትፈልጊያለሽ ሲላት እንግዲህ እንዴ ምን እያልክ ነው ትለዋለች። ትናንት ማታ እኮ ሳሚ ቤቴ ገብቶ እንደሆን አውቃለሁ ሲላት ቤዛ ትደነግጣለች። ታውቂያለሽ እስከ ዛሬ እኮ ራሴን ሳሙኝ የነበረው ከዛ ላይ እልህ ይዞሽ ነበረ የመሰለኝው። ምን ነው ማታ እዛ ቤት እንደገባ ቲጂ ናት አይደል የነገረችህ ትለዋለች። እሺ ማታ የሆነ text ገባልሽ ይላታል። ከዛ ቀስ ብለሽ ተነስተሽ ወደ kitchen አመራሽ፣ ሳሚ ከዛ እየጠበቀሽ ነበር ሲላት እንግዲህ ቤዛም እንዴ የራስህን እያወራህ ነው ያለው አይደል ትለዋለች። አንተስ ውሃ ልትጠጣ ነበር የሄድከው ስትለው ሱራፌልም አዎ ውሃ ልጠጣ ነበረ፣ ምክንያቱም ትልቅ ጭንቀት ውስጥ ነበርኩኝ ይላታል። ቤቱ በእኔ ስም ስለሆነ ተሽጦ ገንዘቡ እንዲሰጥሽ አይደለ ፍላጎትሽ ብሎ ይጠይቃታል። ቤዛም አዎ አዎ ያው ለሳሚ እህት ሕክምናና የተቀረው ደግሞ ለራሴ ለውረት ነው ትለዋለች። ሳሚ የሚባለው ልጅ ግን ምን ያህል ታምኘዋለሽ ብሎ ይጠይቃታል። ለምንድን ነው እየጠየከኝ ያለው ስትለው ሱራፌልም ምክንያቱም ይሄ ሁሉ ሴራ የእሱ እንደሆነ እኔ በደንብ አውቃለሁ ይላል። እዚህ ልጅ ጋር እንዴትና በምን እንደተገናኛችሁ ግን አላውቅም። አንቺ ደግሞ ከእሱ ጋር ፍቅር እንደያዘሽ ያስታውቅብሻል። ቲጂም የማይሆን ነገር ነው እየቀባጠርክ ያለኸው ትለዋለች። እኔ አሁን አንተን ነው የማፈቅረው ስትለው ሱራፌልን እኔን አሁን ማፍቀር የጀመርሽው ቤሽን በራስሽ እጅ እንድታስገቢ ስለፈለግሽ ብቻ ነው ይላል። ግን ያንን ቢሆን እኔ አልከፋኝም እያስመሰልሽ እንደሆነ ባውቅም ነገር ግን የኔ ፍቅር ደግሞ የእውነት ነበር ይላል። እኔ ሁል ጊዜ ቢሆን ያንቺን ደስታ ብቻ ነው ማየት የምፈልገው። ያ ልጅ እኮ ደህና ሆኖ ከሳሚ ጋር እኮ ብትሆኚ እኔ በጣም ደስተኛ ነኝ። ነገር ግን እሱ አንቺን ይጎዳሻል ይላል። ያ ልጅ ደግሞ የቀረበሽ አንድና አንድ ያንቺን ገንዘብሽን ብቻ ነው ብሎ የቀረበሽ ብሏታል። በእርግጥ ሳሚ የቀረባት ከዛ ሁሉ ከሞትም ቢያድናት ከዚች ከቲጂ ከምትባለውም ነገር ግን ሳሚ አሁንም ከቤዛ የሚፈልገው ገንዘብ እንጂ ፍቅር አይደለም። እስኪ ነገሮችን ሰከን ብለሽ ለማሰብ ሞክሪ ቤዛ ብሎ እንግዲህ ሳሚ ይመክራታል። ቤዛ ምን ትመልስ ቤዛ? ምክንያቱም አሁንም እንግዲህ ሳሚ ለብቻው ያ ዶክተር ለብቻው ሌላ ነገር ይነግሯታል። እንግዲህ ዶክተሩም ሆነ ሳሚም እንግዲህ የሚነግሯት ስለ ሱራፌል ጥሩነት ሳይሆን ስለ ሱራፌል መጥፎነት ነው የሚነግሯት። አሁን ይቺ ቤዛ እንግዲህ ማንኛቸውን እንደምታምን ራሱ ግራ ገብቷታል። እንደኛ ግን ከሱራፌል ጋር ታርቃ ብትኖር ነው ደስ የሚለን። ሳሚ እንግዲህ ለቤዛ ሲደውልላት ስልኳን አላነሳችለትም። እንደ አጋጣሚ እንግዲህ ቹቻ ስትመጣ እንግዲህ ምን ሆነ ነው ስትለው ቤዛ ስልኳን አታነሳውም ትለዋለች። እሷም እንግዲህ በመጨረሻ የሰው ሚስት ማፍቀሩ ይህ ነው ትርፉ ትለዋለች። እንዴ ምን እያልሽ ነው እንደዚህ የምትው? በፍጹም ይህማ ሊሆን አይችልም። ስለዚህ ከዛ ቤት ተመልሰሽ ሰራተኛ ሁነሽ መስራት አለብሽ ይላታል። እሷም እንግዲህ እስኪ ህያት እህትህን ከትናንትና ማታ ጀምሮ እያለቀሰች ነው፣ ለእህትህ እንኳን አንድ ቀን ቦታ ሰጥታት አታውቅም ብላ እንግዲህ ሳሚን ትወቅሰዋለች። የሳሚ ወንድም እንግዲህ ከነ ቤዛ ቤት ይሄድና እንግዲህ ሱራፌል ጋር እንግዲህ ይደባደባል። እንግዲህ ከተደባደቡ እንግዲህ ሱራፌል ይቺ እነ ቤዛ ይገለግሉትና እባክህ ይሄን አታድርግ ብለው እንግዲህ ልጁን ቶሎ ብለው ከቤት ያባሩታል። ሳሚም እንግዲህ ወንድሙን እዛ ቤት ሄደህ እኔ ለእኔ ተጣላልኝ ብያለሁ እንዴ ለምንድን ነው በእኔ ጣልቃ ምገባው ይለዋል። ስለነበረን ቆይታ አመሰግናለሁ። ሀገራችንንም ሰላም ያደርግልን። Bye bye።